ሰላም ጤና ይስጥልን፣ እንደምን አላችሁ ክቡራን ተከታታዮቻችን። ዛሬ እንደተለመደው ጉዳያችን ሀሳብ ላይ ወይም መጽሐፍት ላይ እንዲሆን እናደርጋለን ማለት ነው። እንግዲህ ዛሬ አነስ ያለች መጽሐፍ ይዘን ቀርበናል። መጽሐፏ የተጻፈችው በዶክተር ዮናስ ዘውዴ ነው። ዮናስ ዘውዴ እንግዲህ እንደምናውቀው ፖለቲካውም ላይ ያለበት፣ more ደግሞ በብዛት ወደ ፍልስፍናው ነው የምናውቀው ማለት ነው። በፍልስፍናው እናውቃለን። ከዚህ በፊትም ሄምሎክ እና የመሳሰሉትን መጽሐፍ ጽፏል። እንግዲህ ሄምሎክ ማለት ምንድን ነው? ሶቅራጥስ ሲፈረድበት ጠጥቶት እንዲሞት የተደረገ የመርዝ አይነት ነው። እሱ መርዝ ነው ማለት ነው። እንግዲህ እኔ ሄምሎክን አላነበብኩትም። ምናልባት የተለያዩ የሄምሎክ አይነቶችን ጽፎ ሊሆን ይችላል፣ እርግጠኛ አይደለሁም። So ዛሬ የምንነጋገረው ስለ አልገባኝም ነው። አልገባኝም እንግዲህ በደራሲ ዮናስ ዘውዴ ወይም ዶክተር ዮናስ ዘውዴ ማለት ነው። የገጽ ብዛቱ 134 ይደርሳል። ይዘቱ ፍልስፍና ነው። ዋጋ እንግዲህ በወቅቱ በነበረው 120 ነው ማለት ነው። 120 ብር ነው። 134 ገጽም አለው እና 134 ገጽ እንግዲህ በ A4 size፣ በ A5 size ማለት ነው። በ A5 size ተለክቶ መጽሐፍ ትንሽ ነው። ደግሞ ያጻጻፍ ዘዴው ምናልባት አለው የራሱ font size ማለት ነው። ይሄ መሆኑ ወድጄዋለሁ መጽሐፉን። ምክንያቱም መጽሐፍ አነስ አለ ማለት ምናልባት ኮንክሪት የሆኑ idea ዎች ሊኖሩ ይችላሉ፣ ግን በዛ ልክ አግኝቼዋለሁ አላገኘሁትም አንድ ነገር ሆኖ ማለት ነው። እና እኔ ዛሬ ይህን መጽሐፍ ለማየት ስነሳ አልገባኝም አልገባብኝም ብዬ ነው የተነሳሁት። መጽሐፉን በተለያዩ ሰዎች እጅ ነው ባልጠበቅኩት ሰው እጅ ነው ያገኘሁት። በተለይ ሰው አንባቢ ነው ልለው የምችል ሰው አልነበረም። እንደ አጋጣሚ ሆኖ ግን መጽሐፉን አግኝቼበታለሁ። እጅግ ደስ ብሎኛል ስላገኘው ማለት ነው። እና እኔ የሰራሁት ምንድን ነው፣ ዮናስ ዘውዴ የማውቀው እንግዲህ ወጣት የአደባባይ ምሁርነቱን አውቃለሁ። አንደበተ ርቱዕ ነው ሲናገር በጣም ደስ የሚል አንደበት አለው። ደስ የሚል በቃ የሚሞቅ የሆነ የሚያሞቅ የሚያነቃቃ አንደበት አለው። እንግዲህ ወጣት የአደባባይ ምሁር እንደመሆኑ መጠን በተጻፈና በተሰነደ መልኩ መምጣቱ ተደራሽነቱን ያሰፋዋል። በተለይ ይሄ ሚዲያ ላይ የማናገኘው ሰዎች አለን፣ የማናገኝ ሰዎች አለን፣ ገጠር የሚኖሩ ሰዎች አሉ። እነሱ እነሱ በመሆናቸው መጽሐፍ በመጽሐፍ መልኩ መምጣቱ ጥሩ ይሆናል የሚል ሀሳብ አለኝ። እንግዲህ እዚህ ጋር መውሰድ ያለብን ደግሞ ሌላው ተጨማሪ ነገር በመጽሐፍ መጣ ማለት ምናልባትም ዘላለማዊነቱን የመሰነድ ሁኔታውን ጥሩ ይሆናል ማለት ነው። እንግዲህ ንግግር ብዙ ጊዜ ይነገርና በአፍለኛ ይሆናል ይሄዳል፣ አለቀ በቃ። እና እንግዲህ ዮናስ ሲያነሳልን ዮናስ ማህበራዊ ጉዳዮቻችንን ፍልስፍና ይመለከተዋል ብሎ የተነሳበትን የአስተሳሰብ ዘውግ ወድጄለታለሁ እና ምናልባትም በማህበረሰቡና በፍልስፍና መካከል ድልድይ እየሰራ ይመስለኛል። ፍልስፍና ምንድን ነው? ፍልስፍና ሌላ አይነት ያሳብዳል ወይ እንደዚህ እንደዚህ ያደርጋል እንዲህ የሚል እይታ ነው በብዛት የሚንጸባረቀው ማለት ነው ስለ ፍልስፍና። ስለዚህ እሱ በዳሰሳውም ብዙ ነገሮችን ለማሳየት ጥሯል። ከፈጣሪ ህልውት ጀምሮ አፈርና ውሃ ጥበቃ፣ ከፖለቲካዊ ቁሸት እስከ ዩኒቨርሲቲያችን ለመዳሰስ ጥረት አድርጓል። ይህንን እኔ ወድጄለታለሁ። ምክንያቱም አንድም ስለ አካባቢ ጥበቃ የተጨነቀ ሰው አይቼ አላውቅም። ስለ አንዲት ነጠላ ዛፍ ወይም ስለ አንዲት ነጠላ ቅጠል፣ ስለ አንዲት ነጠላ ነገር በብዛት እንትን ሲጨነቁ አይቻለሁ። እነ ካህሊል ጅብራን፣ እነ ሚካኤል ኔሚ እና የመሳሰሉት እንደዚህ ነጥለው አንዲትን ጉዳይ ብቻ ነጥለው በቀጭኑ ለመሄድ ጥረት ሲያደርጉ አይቻለሁ። ዮናስ ግን ስለ አካባቢ ጥበቃ የተነሳበትን እወድጀዋለሁ። ምናልባት ግብርና ውስጥ ስላለው ወይም አካባቢ ጥበቃ ሰው ስለሆንኩ ሊሆን ይችላል። እሱ አንድ ነገር ነው። ሌላው እንግዲህ ከፈጣሪ ህልዮት ጀምሮ ነው። ፈጣሪ ህልዮት፣ ፈጣሪ አለ የለም፣ ፈጣሪ አለ የለም። አንዳንዱ ፈጣሪን ማዕከል አድርጎ ስለ ፈጣሪ መኖር አለመኖር ፍልስፍና ያካሂዳል። ስለ መኖሩ የጠነከረ ማስረጃ ሊያደርግ ይሄዳል። ሃይማኖታዊ ፈላስፎች አሉ። ሌላ ሁለተኛ ደግሞ ምንድን ነው የሚያደርጉት? አይ ፈጣሪማ የለም የሚሉ አሉ። ሌሎች ደግሞ አይ no፣ ፈጣሪ ቢኖር ይሄን ነገር አይሆንም ነበር የሚሉ አሉ። ሌሎችም እንደዚህ፣ አንዳንዶቹ ደግሞ አይ ሊኖርም ይችላል ላይኖርም ይችላል የሚል የፍልስፍና አተያይ የሚያሳዩ ሰዎች አሉ። ይህንንም ለማየት ሞክሯል። ግን በጠለቀ መልኩ ነው ወይ ካነሳቸው ጉዳዮች አንጻር ነገሮችን highlight ለመሄድ ነው ያሰበው ማለት ነው። ነገሮችን highlight ለመሄድ ሲሞክር ደግሞ አንባቢው የሆነ ጉዳይ ሊይዝ ይችላል፣ ግን በጥልቅ የማወቅ ፍላጎቱ የማወቅ ሁኔታው አነስተኛ ነው የሚሆንበት ማለት ነው። እና ይህንን እንትን እላለሁ። ወጣቶችም ቢሆን እንግዲህ በቀላል ትረካ ተዳሰውበታል። ስለ ወጣቶች፣ ወጣቶች ምን ላይ ናቸው የሚለውን ማለት ነው። ደስ ይላል። ፍልስፍና ከተሰቀለበት ርቀት በማውረድ የማህበረሰባችን አንዱ አካልና የኑሯችን ቤተኛ አድርጎታል። ፍልስፍና እንግዲህ እንድንፈራው ሆነናል፣ እንድንፈራው ሆነናል። ስንፈራው ደግሞ እንግዲህ ምክንያት የሚኖረንም አይኖረንም ከተሰቀለበት ርቀት አውርዶ ወደ ሰውኛ ስሜት እንዲመጣ ለማድረግ ጥረት አድርጓል ነው። ይህን ወድጀዋለሁ። ለፍልስፍና የተንሻፈፈ እሳቤና ጥብቅና የቆመበት ሁኔታም አስደሳች ነው። ፍልስፍና፣ አይ ፍልስፍና ሲባል እኮ ኦሾን መሆን either ደግሞ ሌሎችን የፍልስፍና ሰዎች መሆን እንዲህ እንዲህ አድርጎ የሚወስዱ ሰዎች አሉ። ስለዚህ እሱ ምንድን ነው ያደረገው? ይሄንን ነገር ለመቅረፍ ጥረት አድርጓል የሚል እይታ አለኝ። ሌላው በጥያቄና መልስ መልኩ መምጣቱ የጉዳዩን የመታወስ አቅም ይጨምራል። አንድ ጥያቄ ሲነሳ ጥያቄው የአእምሯችን ጥያቄ ከሆነ ጉዳዩ እንዲዳሰስ የበለጠ እንዲታይ ለማድረግ ጥረት አድርጓል እና በጥያቄና መልስ ስለመጣ እዚህ ጋር በመሰረቱ አንድ ዶክተር ይሁን አየለ የሚባል ጠያቂው ልጅ የሚል መጽሐፍ ጽፏል። እኔ ማንም ሰው ቢያየው ቢያነበው የሚወደድለት ስራ ነው እና እሱም እንደዛው ከስነ ምግባር አንጻር የሚያነሳቸው ነገሮች አሉና ይህንን አይነት ነገር መሄዱ መደጋገሙ እጅግ በጣም ውብ ነው የሚሆን ነው ብዬ አስባለሁ። ጥያቄው ለአእምሯችን አእምሯችን የሚነካ ከሆነ መልሶቹን ክትትል ስለምናደርግባቸው በዚህ መልኩ የመጡ ነገሮች ጥሩ ይሆናሉ ማለት ነው። ስለሆነም ፕሮፌሰሩ ከተማሪዎቻቸው ጋር ያደረጉት ጥያቄና መልስ አይነት ጥሩ ነገር ነበር። በሌላ መልኩ መምህሩ ከባዱን ጥያቄ በተለይ አይነኬ ምናልባትም አይጠየቄ የሆነውን ጉዳይ በተማሪ እንዲመለስ ማድረጋቸው የተፈጠረው ሰው ምናልባት መላሿ ትሆን ይሆን ብያለሁ። አዲስ ሰው ለመፍጠር ነው ጥረት የሚደረገው። ደግሞም ተስፋ የሰጠኝ ተማሪዎቻችን እንደ መላሿ ልጅ ጽናት እና አንደበት ይኖራት ይሆን የሚልም አለኝ። አቀራረቡ በአዲስ መንገድ አልመጣም። በእርግጥ ፍልስፍናው ከአንድ ሰው አንደበት ብቻ ነው። ይህ እንደ ውስንነት ይቀመጥልኝ። ፍልስፍና ነፃ የመሆን እሳቤ ቢኖረውም የቆየ ስርዓቱን ለመጠበቅ ይታትራል። በራሱ በዮናስ መንገድም መሄድ ይችል እንደነበረ ይገባኛል ማለት ነው። እንዳውም ከቀደመው ሶቅራጥሳዊ ፍልስፍና የተለየው ከደቀ መዝሙሮቹ በተጨማሪ አድማጭ ተመልካች አለመኖሩ ነው። ወይም ደግሞ የፍልስፍናና የማህበረሰቡ መራራቅ ለማመልከት ሊሆን ይችላል። እንግዲህ ቀደም ግሪካውያንን ወይም ሌሎችን በምንወስድበት ጊዜ ሶቅራጥስ ወይም ፕሉቶ ወይም አርስቶትል ደሞዝ የላቸውም፣ ምንም የላቸውም፣ ምንም ነገር ከዛ ይልቅ ዲዮጋንን ጨምሮ ማለት ነው እና ከዛ ይልቅ እየዞሩ አደባባይ ይፈጥራሉ። አደባባይ ላይ የሚነጋገሩበት መንገድ፣ የሚያደርጉት dialogue፣ የሚያደርጉት ክርክር ሰው ይፈጥርላቸውና እነሱ ምን ያደርጋሉ ማለት ነው እዛ ላይ main እንትን ይሆናሉ፣ ጉዳይ ይሆናሉ ማለት ነው። So ይህንን ነገር ነው። ወደ ክፍተት እይታ ልሂድ። እንግዲህ ክፍተቱም እንዲገባኝ ተፈልጎ የተጻፈው አልገባኝም መጽሐፍ ምላስ የሚወጋ ጣዕም፣ አእምሮን ሰቅዞ የሚይዙ ሀሳቦችን የጠበቅኩትን ያህል አላገኘሁም። እንዳውም በአእምሮ የምክር ቤት ወንበር ይዞ ይቀመጣል የሚባል የፍልስፍና ሀሳብም አላየሁም፣ አላገኘሁም። ቀሎብኛል። እንዳውም ፍልስፍናው እና ፍልስፍናነቱ ከርዕሱ ወይም ከመጽሐፉ ሽፋን አላለፈም። ከዛ በተረፈ ግን ውስጡ ዮናስ ዮናስ የሚል ሽታ የለው። በአንደበቱ የማውቀው ዮናስ መጽሐፉ ውስጥ የለም። ብዙዎቹ የአደባባይ ምሁራን ወይም orators በመጽሐፉ በኩል ብዙም የማይመጡት ወይም ሲመጡ የማይስተዋለው የአንደበታቸውና የብዕራቸው ክብደት ስለሚለያይ ይሆን ይሆን የሚል ጥያቄ እንዳነሳ ተገድጃለሁ። በሌላ መልኩ መጽሐፉ እንደ ፍልስፍና እሳቤ አራማጅነት አይደለም፣ በወቃሽነት መጣ እንጂ የነቃሽነት አቅጣጫም የለውም። ምናልባት ወቃሽ መሆን ነቃሽን እንደማሳየት ሊሆን ይችላል ተብሎ ከተቆጠረ እንጂ ይህ ደግሞ ከተለመደው የማህበራዊ ሚዲያ አሉባልታ የተለየ ሆኖ አልታየኝም። ለምሳሌ እንደውም ከመጽሐፉ አንድ አረፍተ ነገር እንውሰድ።
ለውጥ በአፈንጋጮች ይመጣል ብሎ አስቀምጧል። በዚህ አስተሳሰብ አፈንጋጭነትን ከተጠያቂነት በማዛመድ ይሆናል። ብዙም ሳንሄድ ጠያቂነት አፈንጋጭነት ብቻ ነው ወይ? መጠየቅ የመንገድ ማሳለጫ፣ የጉዞ ማፍጠኛ አንዱ አይደለም ወይ? መጠየቅ ከአለማግኘት፣ ከመዘግየትና ካለመርካት የሚመጣስ አይደለም ወይ የሚል ጥያቄ ጠይቃለሁ። እኔ ደሞስ ለውጥን አፈንጋጮች ካመጡት የሚያስቀጥለው ማን ነው? የመጣው ለውጥ ለማስቀጠል ተቀባይነት በእርሱ አባባል በአጎብዳጅነት ሚዛን ላይ ያረፈውና ለውጥ አስቀጣዩ ኃይል መካከል የተሰመረው ድንበር የለም። ለውጥ መጥቶ ተቀባይ ከሌለና ሁሌም ለዋጭ ብቻ የምንጠብቅ ከሆነ የመረጋጋት ዘመን መቼ ሊሆን ነው? የፍሬ ዘመን ነው ወይስ active volcano type የሆነ ለውጥ ሊፈለግ ነው? በሌላ መልኩ ከእሳቤ ይልቅ ፖለቲካዊ እሳቤው ከሌሎች የእሳቤ አይነቶች ይበዛል። በእርግጥ ፖለቲካም አንዱ የእሳቤ አይነት እንደሆነ እረዳለሁ። እንዲያውም የፖለቲካ ፍልስፍና እጥረት ይመስለኛል ሀገራችን ላይ ያለ። በእርግጥ የፖለቲካ ፍልስፍና እጥረት ሳይሆን የፍልስፍና ብልሽት ይመስለኛል። ያም ሆነ ይህ አልገባኝም። ዮናስን ፈልጌ ዮናስን አጣሁት።